فيكون كن فيكون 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 كن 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 فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ።
ብስሚላህ፣ ክብራትና ክብራን ወደ ዶክተር ዜና ቲዩብ የዘዋ ሰይድ ዋትሳፕ group እና የቴሌግራም አባሎቻችን፣ ይህ ፕሮግራም ቢደርሳችሁ ከአጽናፍ እስከ አጽናፍ ድረስ كيف الصحة كيف الأمور? አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ሁሉ ተማም فلله الحمد። ዛሬ ዕለተ ሐሙስ ነው። ዕለተ ሐሙስ መደበኛ ፕሮግራማችን ደግሞ ፍቅር expired የለም ወደ እናንተ የሚደርስበት ነው። የፍቅር expired የለውም የክፍል 49 ምዕራፍ 5 ፕሮግራም ወደ እናንተ መድረሱን ቀጥሏል። بإذن رب المولى ከኛ ጋር ሰናይ ፕሮግራም እንደሚኖራችሁ ተስፋ አድርጋለሁ። እንግዲህ ዛሬ ቅድሚያ መልእክት የማስተላልፈው አገራችን ላይ ሰላም እንዲኖር፣ እንዲሰፍን፣ እንዲቀጥል ድላችንም ዱዓ እንድታደርጉና ሳውዲ አረቢያ ለታሰሩ እህቶችና ወንድሞችም ድምጽ መሆናቸውን እንድትቀጥሉ መልእክቴን አስተላልፋለሁ። በዱዓቸውም እንድትበረቱ ጭምር ማለቴ ነው። ምናልባት በዚህ አጋጣሚ እዚህ ዋትስአፕ የቴሌግራም link እንድለቅላችሁ ብዙ ጊዜ የምትጠይቁኝ ሰዎች አላችሁ። 34,000 አባል ነበረው የቴሌግራም የዘዋ ሰይድ member ኦች ማለት ነው። አሁን ግን admin ኣቶች ወደ ኢትዮጵያ በመግባታቸው ምክንያትና በተለያዩ case ኦች ከ34,000 ወደ 12,900 በቅርቡ ገብቷል ማለት ነውና ስለዚህ ቀንሷል ማለት ነው። Admin ኣቶች ጠንካራ admin ኣቶችን ለማድረግና ከኔ ጎን ሆነው ቆመው ለእናንተ ትምህርቶችን፣ ደርሶችን ከዩቲዩብ ውጭ የሚያደርሷችሁ አዳዲስ ፕሮግራሞችን እንግዲህ بإذن رب المولى አዲስ ቻናል ከፍተን እዚህ ከስር ላይ link እናስቀምጥላችኋለን። ወደዛ join በማለትና link ኡን በማስቀመጥ የራሳችሁን አስተዋጽኦ እንድታደርጉ ነው። እንዲሁም ዩቲዩብ ላይ ደግሞ እንደምታዩትና እንደምትመለከቱ ዶክተር ዘይኔ ዩቲዩብ ወደ 71,200 ምናምን ገደማ አካባቢ ላይ member እንዳለው ይታያል። ብዙዎቻችሁ አይደርሰንም notification ትላላችሁ፣ ግን notification ኑ ሊደርሳችሁም ላይደርሳችሁም ይችላል። ፕሮግራም ሲለቀቅ ግን ገብታችሁ መፈተሽ፣ ዶክተር ዘይኔ ቲዩብ ብላችሁ መፈተሽን፣ ምክንያቱም ሌላ ከፍቅር expired የለውም ውጭ ያሉ ፕሮግራሞች ግማሾቹ በከፍተኛ ሁኔታ ሲታዩ፣ ውስኖቹ ደግሞ ጭራሽ ፕሮግራሙ ያልተለቀቀ እስከሚመስል ድረስ ምንም አይነት እይታዎች የሉምና ስለዚህ ገብታችሁ ብታበረታቱ እስላማዊ ሚዲያዎች ላይ የኔ ብቻ ሳይሆን ሌሎችም እስላማዊ ሚዲያዎች አሁን ላይ የለቀቁ እስላማዊ ወላሂ እስላማዊ ሚዲያ የነበረ ልጅ አሁን ላይ ምንም የሚያዝናና እስላማዊ ይሁን የማያዝናና ይሁን ዲናዊ የሚሰሩ ሰዎች ሙሉ delete እያደረጉ ስሙን እዛው ላይ ቅይር እያደረጉ ወደ ሌላና ሙስሊሞችም ክርስቲያኖችም ተቀላቅለው የሚያዩት ወይ ዜና ወይ ዝም ብሎ prank ምናምን ብቻ ወደ መሰራትና ሲጀመር ስለ እስላም የሚያስተምር ሰው ኢምንት የሚሆንበት አጋጣሚ እየመጣ ነውና ይሄ ደግሞ የኛ አስተዋጽኦ ነው። ለኸይርም ነገር ለመጥፎም ነገር ተጠያቂዎች ነን በእጃችን ላይ ስልክ ያለን ሰዎችና እነዚህን ነገሮች ብናጠናክር፣ እስላማዊ ሚዲያዎችን at least እንደው መስማት ቢያቅተን እንኳን፣ ብዙ መጨረስ ቢያቅተን አይዟችሁ በርቱ የሚል comment እንኳን like እንኳን ሰጥታችሁ እንደዚህ ሰዎችን ማበረታታት የምትችሉበት፣ ግን ትምህርቱን ብትሰሙት ነው ለእናንተ ተጠቃሚነቱ ማለት ነውና እንዲህ አይነት ነገሮች ላይ ጠንካራ እንድትሆኑ መልእክቴን አስተላልፋለሁ። ወደ ፍቅር expired የለውም ክፍል 45 ክፍል 49 ምዕራፍ 5 ፕሮግራማችን አመራለሁ። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም።
كن فيكون كن فيكون كن فيكون አይሻርም።
ሂባዬ፣ ባባ ግን የሁል ጊዜ life ኡ እንዲሁ ነው። በቃ በጣም busy እኮ ነው። በስልክ በመበሳጨት መቆጣት፣ ለራሱ ጊዜ የለው፣ ለእኛ ጊዜ የለው። ሶላቱን ራሱ እንዴት እንደሚሰግደው ሁሉ አላቅም አለ ሙሐመድ። ሂባ በረጅሙ ከተነፈሰች በኋላ አይ ሐቢቢ፣ አሁን እንደውም አንተ ስለመጣህ በጊዜ እየመጣ ነው። ማታ ከኛ ጋር ያመሻል። እንዲህ እኮ አልነበረም ባባ። ባባ ለእኔ አልባሳት፣ ወርቅ፣ መኪና በመግዛት አካውንቴ ላይ ብር በማስገባት ብቻ ለእኔ ምቹና ምርጥ አባት ነው። በስራው ጠንካራነቱንም ሳላደንቅለት አላልፍም። ግን ለራሱ ጊዜ የለውም፣ ለቤተሰቡም ለአላህ የሚሆን ቁራሽ ጊዜም የለውም። ይህ ካልሆነ ደግሞ ምንም ድረስ የቱንም ያህል ሀብታምና ዝና ያለ ሰው ብትሆን ምንም ጥቅም የለውም ከመባከንና የማትበላውን ከማካበት ውጪ። ሰላት ደስ ሲለው ነው የሚሰግደው ብለህ ልትረበሽ ትችላለህ። ወይንም በሳምንት ጁምዓና በአመት በወርሃ ረመዳን ነው ብለህ ማመን ሊያቅትህ ይችላል። እኔ ደክሞኛል፣ በአንተ ደግሞ ተስፋ አለኝ ሰበብ እንደምትሆነው ኢንሻአላህ። ያ አላህ አብሽሪ፣ ከአላህ ተስፋ አንቆርጥም። እኛ የአቅማችንን ያህል እንጥራለን። ለውጥ ሂደት ነው፣ በአንድ ጊዜ የሚሆን ነገር የለም፣ ግን ይስተካከላል ኢንሻአላህ። እኔ ሂፍዝ የሐፈዝኩት Europe ውስጥ ቢሆንም ግን የአገሬን ሁኔታ በደንብ ጠንቅቄ ያውቃለሁ። የተመደበልን በቋንቋችን ኡስታዞች ናቸው። ደርሱንም የምንወስደው በእኛው ኢትዮጵያውያን ነው። ከሌላ ሀገር ዜጎች ጋር የምንገናኘው መስጂድ ስንሄድ፣ ቁርአን ውድድር ሲኖር፣ የምግብ ሰዓትና እረፍት ላይ የትውውቅ ፕሮግራም፣ ሙሐደራ ሲሆንና እነዚህ መሰል ፕሮግራሞች ላይ እንገናኛለን እና ዜናም እንከታተላለን። የእኛን ሀገር ዳዕዋም እናያለን። እና በጣም ግን ይበሽቀናል። አንዳንዴ የሚደረጉት ዳዕዋ ለአላህ ነው፣ ለደጋፊዎቻቸውና ለተከታዮቻቸው ነው፣ ለዘራቸው ነው፣ ለቢዝነስ ነው። ወላሂ ግራ ይገባናል። ትልቁ ስህተት ለውጥ በአንድ ጀንበር እንዲመጣ ማሰብ ነው። እኛ በፍጥነት ሰው ላይ መስራት እንፈልጋለን። ዛሬውኑ ኪታብ ይጀምራል፣ ዛሬውኑ ቀርቶ ዛሬውኑ ስድብ እንዲጀምር፣ ዛሬውኑ አገሪቱ ላይ ሽርክ አጥፍቶ እናቱንና ያቀሩትን ኡስታዞች ሼኾች አክፍሮ ሁሉም ሰው ሙወሒድ እንዲሆን፣ የእናቱን ጀበና እንዲሰብር፣ ጫቱን ወርውሮ ፍየል ነህ እንዴ ቅጠል የምትቀመው እያለ አባቱን ክብር እንዲነካ ብቻ እኒህን ነገሮች የሚፈለጉ ይመስላል። ሰው ተውሂድ እንዲማር ሳይሆን በተዘዋዋሪ ተውሂድ እንዲጠላ እያደረግን መሆኑን መዘንጋት የለብንም። በመጀመሪያ የተከለከለው ቡና መጠጣቱ ነው ወይስ ዕጣን ማጨሱ ነው ወይ ፈንዲሻ መቁላቱ ነው? ብቻ ግራ ይገባል። የኛ አንድ የጓደኛችን ወንድም ያደረገውን ልንገርሽ። ሳውዲ አረቢያ ነበር የሚኖረው። ልጁ ገበሬ ነው፣ ምንም ነገር አያውቅም። ሲነግረን ወንድሙ ማለት ነው። ቁርአን ሳያከትም ተውሂድ ጀምር ብለውት ጀመር ሳዑዲ እንደገባ። ከዛም ብዙ ነገሮችን ተጫነበት። አረብኛ በቅጡ እንኳን አያነብም። በአማርኛ የተተረጎሙ የቂርጣስ መጽሐፎች ብቻ ያነባል። ከዛም ኢትዮጵያ ተይዞ ገባ። ኢትዮጵያ መግባቱን ሲያውቁ እናት ካሁን አሁን መጣ አልመጣ እያለች በር በር ታያለች። በጣም ናፍቀዋል። ደስ እንዲለው ብለው ፈራርሸዋል። ቡና ቀርበዋል። አባቱም ያው እንደተለመደው ይቅማሉ፣ ዱዓ ያደርጋሉ። ገና ሲመጣ በእልልታ ቤቱ በአንድ እግሩ ቆመ። እሱ ያን ሲያይ ፊቱ ተለዋወጠ። እናቴ አለ ገና ሳያቅፋት። እኔ የተለወጣችሁ መስሎኝ ነበር፣ አሁንም ያው ናችሁ አላቸው። ሳይስማቸው ልብሱን ሊቀይር ገባ ተናዶ። እናትና አባት ግራ ገብቷቸዋል። ትንሽ ከተረጋጋ በኋላ ሄደው ሳሙትና ምግብ ስጋ አቀረቡለት። አይ እኔ እናንተ ያረዳችሁትን አልበላም፣ ከካፊር ምን ትተናነሳላችሁ ብሎ ጀበናውን ሲኒውን አነኳኮተው። አባትና እናት አለቀሱ። አስተካክለው እንኳ በደንብ አልሳሙትም፣ ምንም ነገርም አላወሩትም። የልጃቸውን ጠረን አላሸተቱም፣ ናፍቆታቸውንም አላወጡም። ልጄ አሉ እናቱ፣ እኛ ቡና ብናፈላ ብናጨስ ብንቅም ከአላህ ውጪ ይሰጣል ብለን አናስብም። ዕጣኑም ከሆነ ሐረም ላይ ሲጨስ አይተናል። ረሱል ሰለላሁ ዐለይሂ ወሰለም ጥሩ ጠረን ይወዱ ነበር።
ቡናም ከሆነ ዓለም ላይ ያለ ዓሊም መሻይኾች ይጠጡታል። እኛም ከዚህ የተለየ ነገር የለንም። ይሄን የምናደርገው ለቤቱ ውበት ብለን እንጂ እያመለክነው አይደለም። ምርጥ ሸህ አሉን፣ ሁሉን እናውቃለን። ግን እውነት 9 ወር አርግዤ በችግር አሳድጌህ ድሬ ኩዬህ ከሆነ ከኛ በላይ የጫትም ኢየሱስ ሁሉ አምላክ ያድርግህ አሉትና አለቀሱ። እሱ የገባ ቀን ወደ እህታቸው ቤት ጥለውት ሄዱ። በ3 ወሩ እናንተን ከማግባት አለል ኪታቦችን ብናገባ ይሻላል ብሎ ካፊሯን አገባ። ከዛ አሁን ምርጥ ደንበኛ ጫት ቃሚ ሆነ። ሶላት አይሰግድም፣ ሲጋራ ያጨሳል። የእሷ የበዓል ጊዜ መጠጥ ቤት ትጠምቃለች። ብቻ ከባድ ሀያት እያስተናገደ ነው። መፍጠን ደረቅ መሆን ዋጋ ያስከፍላል። ይህ መሳደብ መፍጠን የአላህና የረሱል ሰለላሁ ዐለይሂ ወሰለም ሱናም አይደለም። ሁሉም በእርጋታ በዱዓ ነው፣ በሂክማ ነው። ደግሞ ዕውቀትም ይጠይቃል። ሲጠይቁሽ የምትመልሺ በመረጃ የምታወሪ መሆን ይኖርብሻል። አላህ ሰማይና ምድርን በ6 ቀን ነው የፈጠረው። እሱ እኮ ቻይ ነው። ኩን በሚለው ቃል በሰከንድ መስራት ይችል ነበር፣ ግን አላደረገውም። አንድ ነገር በሂደት በቅደም ተከተል መስራት እንዳለብን ለማሳያ ነው። ቁርአን ላይ በ6 ቀን ሰማይና ምድርን ስለመዘርጋቱ እንዲህ ይለናል። በሱረቱ አልሐዲድ ላይ ቁጥር 4 أعوذ بالله من الشيطان الرجيم هو الذي خلق السماوات والأرض في 6 أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير። እርሱ ያ ሰማያትንና ምድርን በ6 ቀናት ውስጥ የፈጠረ ከዚያም በዙፋኑ ላይ ስልጣኑ የተደላደለ ነው። በምድር ውስጥ የሚገባውን ከእርሷም የሚወጣውን ከሰማይ የሚወርደውን በእርሷም ውስጥ የሚያደርገውን ያውቃል። እርሱም የትም ብትሆኑ ከእናንተ ጋር ነው። አላህም የምትሰሩትን ሁሉ ተመልካች ነው ይለናል።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ።
ረሱል ሰለላሁ ዐለይሂ ወሰለም ተውሂድን ለማስተማር ለምን 13 ዓመት ፈጀባቸው? ያውም በረሱል ሰለላሁ ዐለይሂ ወሰለም አንደበት። አዎ ለውጥ በአንዴ ስለማይመጣ፣ እኛ ግን በ3 በ2 ኪታብ ቀርተን አስቀርተን ብዙ ነገር ማድረግ እንፈልጋለን። 40፣ 50፣ 60፣ 70 ዓመት በውስጡ የያዘውን አመለካከት በአንድ ጀንበር መለወጥ እንፈልጋለን። ያውም በጉልበት እንኳን ለእናትና ለአባት። አላህ አነ ረቡኩሙል አዕላ እኔ ጌታችሁ ነኝ ላለው ፊርዓውን እንኳን ነቢ ሙሳና ሐሩን እንኳን ሲልካቸው በለዘብታ ቃል እንዲያናግሩት በሱረቱ ጡሃ 43 ላይ እንዲህ ነው ያለው። أعوذ بالله من الشيطان الرجيم اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى። ወደ ፊርዓውን ሂዱ፣ እርሱ ወሰን አልፏልና እርሱም ይገሰጽ ወይም ይፈራ ዘንድ ለእርሱ ለዘብ ያለን ቃል ተናገሩት አላቸው። ታዲያ አላህ ለፊርዓውን አነ ረቡኩም አልአዕላ ላለው ሰው እንዲህ ካለ እናትና አባቶቻችንን እኛ እንዴት ነው ማስተማር ያለብን? አንዱን ጥለን አንዱን አንጠልጥለን ለኛ የሚመቸንን እየከለከልን የማንፈልገውን እየተውን ሰው መተቸት ምንድን ነው? ከራስ ይልቅ የሰውን ነውር በመከታተል ሆኗል ውሏችን። ብቻ ያላህ ተቃራኒ የሆን ይመስለኛል። ረሱል ሰለላሁ ዐለይሂ ወሰለምም በሐዲሳቸው እንዲህ ብለው ይጨምሩልናል። ጡባ ሊመን ሸገለሁ ዐይቡሁ ዐን ዑዩብ ናስ። ምንኛ ያማረ ነው የራሱ ጉዳይ busy ያደረገው የሰዎችን ነውር ከመከታተል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኛም ታዲያ አሁን ይገርመኛል በሰው ነውር ራሳችንን busy የምናደርግበት ነገርና ራሳችንን የማንመለከትበት ነገር። አላህ በዛውም ቀጥሎ በሱረቱል ሁጅራት 12 ላይ የሰው ወንጀል መከታተል እንደሌለብን ድጋሜ ይነግረናል። በሱረቱል ሁጅራት 12 أعوذ بالله من الشيطان الرجيم يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم። እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና፣ ነውርንም አትከታተሉ፣ ከፊላችሁም ከፊሉን አይማ። አንዳችሁ የወንድሙን ሥጋ የሞተ ሆኖ ሊበላ ይወዳልን? መብላቱን ጠላችሁትም፣ ሐሜቱንም ጥሉት። አላህን ፍሩ፣ አላህ ጸጸትን ተቀባይ አዛኝ ነውና።
ማንም ላላህ እምባይልም።
ስለዚህ አንዳንድ ጊዜ አላህ ያለውን ትተን አላህ ያላለውን በተቃራኒ የምንፈጽምና የሰዎችን ነውር እየተከታተልን ከአላህ ጋር ያለንን አላቃ እያወረድን ይመስለኛል። ጊዜያችንን በሰዎች ሕይወት ብቻ ለምናባክን ሰዎች ጀነትን መፈለግ የሚከብድ ይመስለኛል። በቃ ራሳችንን ዘንግተናል። እመኒኝ፣ በድጋሜ በሱረቱል በቅራ 44 ላይ አላህ እንዲህ ይለናል። أعوذ بالله من الشيطان الرجيم أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። እናንተ መጽሐፍትን የምታነቡ ሆናችሁ ሰዎችን በበጎ ሥራ ታዛላችሁን? ነፍሶቻችሁንም ትረሳላችሁን? የሥራችሁን መጥፎነት አታውቁምን? ይለናል። እንግዲህ እዚህ ጋር ነው የተረዳሁት። አተአምሩን እና ሰቢል ቢር ሰዎችን እናዛለን፣ ራሳችንን ግን እንደምንዘነጋ ነው አላህ እየነገረን ያለው። ይሄ ነገር ለማንኛችን ነው የሚሆነው? እውነት የሰዎች ነውር ለምንከታተል ሰዎች ነው ወይ የራሳችንን ጉዳይ busy ያደረገን ሰዎችን ነው የሚመለከተው? እኔ በጣም ግራ ይገባኛል። ያው በምድር ውስጥ ሁሉም ፈቃጅ ይሁን ተው የሚል ሰው አይኑር አይደለም፣ በአግባቡ ይሁን፣ አካሄዱን እናስተካክለው ነው። ይቅርታ ሂባዬ ጮኹብሽ አይደል? ስለሚያናደኝ እኮ ነው።
አላት። ሂባ ወንድሜ ልሳምህ ትፈቅድልኛለህ አለችው። ማሜም አይ አንቺ እዛ ሁኚ፣ እኔ መጥቼ እንድስምሽ ፍቀጂልኝ አላት። ፈገግ ብላ አዎ በደንብ በደስታ ነዋ አለችውና አይኗን ጭፍን አደረገች። ግንባሯን ሳም አደረጋት። እሷም ይህን ቀን እናፍቅ ነበር፣ አልሐምዱሊላህ ሐፊዝ ካሉ እንደኔ ወንድም ነው አለችና በል ራስን አዘጋጅ ወደ ፊልሰን ቤት እንሄዳለን አለችውና ወደ ክፍሏ አመራች።
ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን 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 ሰላም ወሳ
ድጋሜ የአብዱልሐይ ቤተሰቦች ሙኒራና ቤተሰቦቿ ተሰብስበው ምግብ የሆነ ቦታ ያዘጋጃሉ። ማማ ዙቤዳ፣ ማማ ኸዲጃና ጎረቤቶቻቸውም ከግብዣው ላይ ስለተጠሩ ኸሊል አለባብሶ ይዟቸው ከተፍ አለ። ሰው ሁሉ ተሰብስበዋል። በእልልታ ተቀብሏቸው ግቢው ያምራል። ቤቱ ልክ በአረቢያ መጅሊስ ተፈራርሾ ቤቱ ልዩ ሆኗል። አስፈላጊ የተባለ ዘመናዊ የቤት ዕቃዎች በሙሉ ተደርድረዋል። ከዛም ኸሊል ጎሮሮን ጠራርጎ ብስሚላህ ሁላችሁም ስለተገኛችሁ ደስ ብሎኛል። ላደረጋችሁም ከጎኔ ላላችሁም ሁሉ በጣም አመሰግናለሁ። ያው ይህ የምታዩት ቤት ከወንድማችን ኡስማን ላይ የተገዛ በባለሙያ የተሰራ በልዩ ሁኔታ የተገነባ ግማሽ ክፍያ የተከፈለበት የእማማ ዙቤዳ ቤት ነው ሲል በጭብጨባና በእልልታ ቤቱ ሞቀ። ከዛሬ ጀምሮ እዚሁ ነን። ያልተሟላ ነገር የለም። አራት ሰርቪሶች አሉት ከትልቁ ቤት ውጭ ማለት ነው። ቡና የሚያጣጡ የሰፈር ወዳጆችሽን በነፃ እንዲኖሩ ከማማ ኸዲጃ ጨምሮ ማለት ነው። ከነዚህ ሰርቪሶች ማስገባት ትችያለሽ፣ የኔ የጀነት መግቢያ እናቴ አለ እንባው እየተናነቀው። እማማ ዙቤዳ እጃቸውን አፋቸው ላይ በመጫን አልሐምዱሊላህ እያሉ ሳቁና ለቅሶው በማይለይበት ደስታ ውስጥ ሆነው ጓደኞቻቸውን ያቅፉ ጀመር።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ።
ሰው ሁሉ በልቶ ጨርሶ እየተጨዋወተ የቡናውን ጨዋታ የቡናውን ለየት ያለ የቡና ቁርስና ኬኩን በጉጉት እየተጠባበቀ ሳለ ሱዛን አብዱልሐይን ትጠራውና ወደ ውጭ ይዛው ትወጣለች። እሺ እማሬ ምን ነው አመመሽ እንዴ አላት። አይ አላመመኝም፣ ግን እኔ ብዙም ድብልቅልቅ ነገር አይመቸኝም፣ እንውጣ አለችው። ሱዚ አሁን እኮ ገና ምሳ በልተን መጨረሳችን ነው። ዘግይተው የመጡ ሰዎችን ገና አልዘይርናቸውም እንኳን፣ ቀስ ብለን እንሄዳለን። እዛ ምን የሚያስቸኩል ነገር አለ እንዴ አላት። አንተ መቆየት ትችላለህ፣ እኔ ግን መውጣቴ ነው፣ የመኪናዬን ቁልፍ ስጠኝ አለችው። አብዱልሐይ ራሱን በግድ ተቆጣጠርና በቃ አንዴ ብቻ ጠብቄ መጣሁ ብሏት ወደ ኸሊል ሄደና ሀቢቢ ልሄድ ነው አለው። እየቀለድክ ባልሆነ አለው። አይ ሱዛና የሆነ የምትሰራው ስራ ሳይኖራት አይቀርም አለው። እንዴ ምን እያልክ ነው? እኔ እኮ እዚሁ ኢሻን ሰግደን እንሸኛችኋለን ብዬ ነበር ያሰብኩት አለው። ተገዝ ብሎ ነበር ግን በቃ ከቻልኩ እኔ እመለሳለሁ አለው። ሱዛናን እኔ ላናግራት አለው ኸሊል። አይ ሐቢቢ አንተ ከጠየካት እምቢ አትልም፣ ግን መሰራት ያለባትን ነገር ብትሰራ መልካም ነው አለው።
እሺ በቃ ከቻልክ ተመልሰ ለመምጣት ሞክረ፣ እሺ እንደዋወላለን ብሎ ተለያዩ።
ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን።
ሱዚ ምን ነው ግን ሰሞኑን የምታሳይ ነገር ከበድ እያለኝ ነው። ምን አዲስ ነገር አለ አላት አብዱልሐይ። እንዴ ምን አዲስ ነገር ይኖራል? አሁን ከዛው ለዝላዛ ጓደኛ ስለለየው ነው እንዲህ የምትሆነው አለችው። አብዱልሐይ መኪናውን ቆም አድርጎ ለዝላዛ ጓደኛ ደግሞ ማን ነው አላት። ማን እንድልህ ፈልገህ ነው? ኸሊል ተብዬው ነዋ አለችው። ሱዛና ይበቃሻል፣ በእሷ አትምጭብኝ አላት። ተው እንጂ ከኔና ከሱ ማን በልጦብህ ነው ባክህ አለችው። አይ ሱዚ አንቺ ሚስቴ ነሽ፣ እሱ የልጅነት ወዳጄ ጓደኛዬ ደሜ ነው። ሁለታችሁን ምን አገናኛችሁ? ሁለታችሁም የተለየ ትልቅ ቦታ አላችሁ ለእኔ አላት። እሺ እሱ የልጅነት ጓደኛ፣ እኔ ደግሞ በግድ ጠይቄህ የመጣው ለአንተ ስል ሃይማኖቴን የቀየርኩ ወራዳ ክብር የሌለኝ ሴት ሆንኩብህ አይደል አለችው። ሱዛና በቃሽ። አብዱልሐይ ነገሩ ሁሉ ከአቅሙ በላይ ሆነበት። ሁሉንም ዋጥ አድርጎ ሱዚ እኔ ወላሂ እወድሻለሁ፣ ግን በአንድ ጊዜ ከባድ ፈተናዎችን እየፈተንሽኝ ነው። ይሁን ችግር የለውም ሁሉንም በሂደት እናየዋለን ብሎ መንዳቱን ቀጠለ።
በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ
እቤት እንደደረሱ አብዱልሐይ ቁጭ ብሎ ሲያስብ ዶክተር ሳሚያ ለባለትዳሮች የምሰጠው ኮርስ እንዳለ ያውቅ ስለነበር ሲደውልላት ስልኳ አይነሳም። አሰላሙ አለይኩም ዶክተር ሳሚያ እንዴት ነሽ? ሲመችሽ ደውይልኝ እፈልግሻለሁ ብሎ text አደረገላትና ከመኝታ ክፍሉ ስልኩን ትቶት ወደ መታጠቢያ ቤት ገባ። ሱዛና ከ kitchen ወደ መኝታ ክፍሏ ገባች። ወዲያው ስልኩ ጠራ። ሱዛና ስትመለከተው ዶክተር ሳሚያ ይላል። ዘጋችባት። አብዱልሐይም ውዱ አድርጎ እንደጨረሰ ተመልሶ መጣ። እሺ እኔ እንደሄድኩ ከልጅቷ ጋር ጀምረህልኛላ አለችው። እኔም እኮ ብዙ ህልሞችን አይቼ ነበር። እሺ እኔ እንደሄድኩ ከልጅቷ ጋር ጀምረህ ነበር ማለት ነው። እኔም እኮ ብዙ ህልም አይቼ ነበር አለችው። ስለማን ነው የምታወሪው አላት ግራ ገብቶት። ያላወቅክ አታስመስል፣ ስለ ዶክተሯ ተብዬዋ ነው አለችው። አሁን ገብቶታል፣ ግን እዚህ ቢቆይ ብዙ ነገር ሊፈጠር ይችላል ብሎ በማሰብ ስልኩን አንስቶ አብዱልሐይ ለዶክተር ሳሚያ እየደወለ ወጣ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራትና ክቡራን ከክፍል 49 ምዕራፍ 5 ፕሮግራማችን ተመልሰን መጥተናል። እንግዲህ ዛሬው ደግሞ በጣም ከባድ ፈታኝ የሚባል ከፕሮግራሞቻችን መካከል እንደው ፈታኙ ጊዜ ነው ማለት ይቻላል። በተለይ ደግሞ specially ለአብዱል ሐይ የትዳር ህይወት ከባድ መሆኑን ያየንበትና እሱም የማይቋቋሙና ከባድ ፈተናዎችን ያየንበት ጉዳይ ነው። እንደምትመለከቱት በሶላት ጉዳይ አትቀስቅሰኝ፣ አንተ ስገድ በአንተ ቀብር አልገባም ብላው ነበረ ባለፈው ጊዜ። አሁን ደግሞ በሚወደው ጓደኛው በአብዱልሐይ በኸሊል ማለት ነው መታበታለች። ከባድ ነገር ነው። እሷም ደግሞ ከኔና ከሱ ማን ሊበልጥብህ ይችላል የሚል ጥያቄ አቅርበዋለች። ሁለታችሁ እየቀላችሁ አንቺ ውድ ባለቤቴ ነሽ፣ እሱ ደግሞ አብሮ አደጌ ወንድሜ ነው። ሁለታችሁም የተለየ ትልቅ ቦታ አላችሁ ለኔ፣ ምን አገናኛችሁ የሚል ጥያቄዎችን ሀሳቦችን ነው የመለሰላት። ግን በዲን ጉዳይ ነው የመጣችው።
ባለመስገድ ጉዳይ ነው የመጣችው። بالمناسبة ደግሞ በሚወደው ጓደኛው ነው የመጣችው። በዚህ አይነት ከቀጠለ ወደ ቤተሰቡ ወደ እናቱ ጉዳዩ ላለመሄዱ ምንም ማረጋገጫ የለውም። ብቻ ትልቅ ሙሲባዎችን እያስተናገደ የሚገኝበት ጊዜና ሰዓት ላይ ነው አብዱልሀይ ያለው። በጣም ከባድ መቋቋም የማይችላቸው ጉዳዮች ማለት ይቻላል። ያው እንግዲህ ይሄ ጉዳይ ሲህር ስለመሆኑ የሚያውቀው ነገር የለም፣ እሷም የምታውቀው ነገር የላትም። ከውጭ ሀገር ስልክ እናቲቱ ሰጥታታለች፣ ከውስጡ አስደርጋለች። ሀብል ላይ እንደዚህ የእጅ ሰዓቱ ላይ እሱ ብዙ ነገሮች አሉ። እስካሁን ድረስ ግን እሱ የእጅ ሰዓቱ እጁ ላይ ስላልገባና ነው እንጂ ከሷ የተሻለ መጥፎ መሆን ይችል ነበር። ግን አላህ ለሁሉም ነገር ረሂም ከመሆኑ አንጻር ያን ሰዓት still now አለመልበሱ አንድ መልካምነት ነውና እንጂ ሁለቱም ተመሳሳይ feedback ቢኖራቸው ኑሮ ምናልባት ፍቹም ተፈጽሟል፣ እሷም ሀገር ተመልሳለች፣ ሌላም ነገሮች ሊፈጠሩ ይችሉ ነበር ማለት ነውና አላህ ሰዎች ሲሕር እኛን ባደረጉበትና እኛን ሊጎዱ ባሰቡበት ልክ አላህ አይቀበላቸውም። ሲጀመር ሲሕሩም ጊዜያዊ ነው የሚሆነው። በየትኛውም አህዋል ላይ አላህ በራሱ መንገድ ጉዳዩን ያስለቅቀዋል። ግን ዱንያ ፈተና ስለሆነች መፈተኛ አንዱ ምክንያት ነው። የመፈተኛችን አንደኛው ምክንያት ስለሆነ የሆነ የኛን የሌላውን ህይወት ፈተናችንን የህመሙን፣ የሞቱን አሊያም በተለያየ መንገድ የምንፈተናቸውን በዚህ ጉዳይ ላይ ያደርገው ይችላል አላህ። ይሄም ራሱን የቻለ አንድ የአላህ ፈተናም ጭምር ነው። ምክንያቱም እንደው አፈሐሲብቱም አነማ ኸለቅናኩም እንደው አበሰን ዝም ብለን ለጨዋታ ለቀልድ ለለግው ለጨዋታ ምናምን የፈጠርናችሁ ይመስላችኋል እንዴ? ወደኛ ማትመለሱ ይመስላችኋል እንዴ? ወቁል አመና ቢላህ በአላህ አመን ብላችሁ እንደ ዱንያ ውስጥ እንደፈለጋችሁ ተዝናንታችሁ ነገ ደግሞ ጀነት ላይ መዝናናት አይገኝም። የተወሰነ challenge በዱንያ ውስጥ ይኖራል። የሰው ልጅ የሚፈትን ሀያት ይኖራል። ማንም ሰው ትምህርት እንኳን ሲማር ከአንደኛ ወደ ሁለተኛ ሲያልፍ ፈተናዎች፣ ከባድ ፈተናዎች፣ መሰናክሎች እየገጠሙት ነው የሚያልፈው። መንጃ ፍቃድ ብታወጡ ብዙ ፈተናዎች አሉ። የአላህ ደግሞ የራሱ የሆነ ፈተና አለ። ግን ከተፈተንክ በኋላ ወረቀቱ ይሰጥሃል፣ ትነዳለህ መኪናህን። በትምህርት ማሸን ጎበዝ ተማሪ ከሆንክ ውጤት አለው፣ ትሸለማለህ፣ ትከበራለህ፣ ጥሩ መስሪያ ቤት ትገባለህ። እንደየአቅምህና እንደየደረጃ prime minister ጠቅላይ የአገሪቱ ጠቅላይ ሚኒስተር እስከመሆን ደረጃ ድረስ እድሉን ታገኛለህ። አላህም ዘንድ ፈተናው እንደዛ ነው፣ challenge ኡም እንደዛው ነው ማለት ነውና ግን አላህ ረሂም ነው። የኛን በጎነት፣ የኛን ደግነት፣ የኛን ወደ አላህ መቃረብ አይቶ ራሱ እያከሸፈው ይመጣል ማለት ነው። እኛ ሳናቅም የሚያከሽፍለት አለ፣ አውቀን የሚያከሽፍልን ሰዎች አለ። አሁን ምሳሌ ሲሕር የተሰራባቸው ሰዎች ሐቂቀተን እነሱ ሳያውቁ አላህ ያከሽፈዋል። አንዳንዱን ለምሳሌ ድሃ የነበረው ሀብታም ሲሆን የሆነ ህይወቱ ሲነኳኮስ ሲስተካ እንትን ስራው ውዥብርብር ብሎበት ስራውን ጠልቶ ያያቸው ሰው ቁርአን አስቀርቶ እኮ አይደለም፣ ግን ከአላህ ጋር በሚያደርገው መልካም አላቃ ወይ በሚሰድቀው ሰደቃ አላህ ያንን ነገር ያነሳለትና ከጊዜ በኋላ የሆነ system ውስጥ ገብቶ ከድሮ የተሻለ ሀያት ሲኖር ታዩታላችሁ። ምክንያቱም ምንድን ነው ሲባል በቃ ውስጥ ለውስጥ አላህ አፈራርሶት እንደገና ወደ ህይወት ተመልሰዋል። የሆነ ሰዓት አነኳኩቶብህ ወይ ዝም አድርጎ ነበር ወይ ስራህ ላይ ወይ ሀያት ውስጥ ላይ የሆነ ነገር ይነካካህና ባንተ በጎነት አላህ ያፈራርሰዋል ማለት ነው። እና አንዳንዴ ደግሞ ጉዳዩን ሲሕር እንዲሆን እንድናቅ መስመሩን አውቆ ይከፍትልና ወይ ቁርአን ቤት እንሂድ ወይ ዱዓ እንድናስደርግ ወይ በመሃላችን ሙሲባና ችግር እንዳለ ሰዎች እንዳሉ ሙሲባዎች እንዳሉ እንድናቅ ጉዳዮችን ያሳውቀንና በጥረት ደግሞ እንድናስለቅቀውና አላህ ከጎናችን ሆኖ ያ ነገር እንዲነሳን ለጊዜ ለቀጣዩ ህይወት ደግሞ እንድንጠነቀቅ ማድረጊያ ሲፈልግ በዚህ አይነት መልኩ አላህ ያደርግልናል ማለት ነውና ብቻ ግራም ነፈሰ ቀኝ ለአብዱል ሐይ የገጠመው ጉዳይ በጣም ከባድ የሚባል ነው። በአንዴ በቃ ያን ፍቅር ደስ የሚለውን የፍቅር ሀያት ጓጉቶበት የነበረውን እሷም ጓጉታ የነበረችውን መንገድ completely ተቃራኒ ሆኖ በቃ የጥላቻ ሀያት ምናልባት እሱን ያየ ሰው ትዳርን የማይደፍርበት ብዙ ሰዎች ትዳርን የማይፈልጉት መንገድ እንዲህ ነው። ከሰዎች ያዩና የሆነ ነገርን ቀጣይ የኔም life እንዲህ ይሆናል በሚል ጥላቻና phobia አንዳንድ ሰዎች ላይ ይፈጠራል። አሁን አብዱል ሐይ ህይወቱ ሳያስተካክል ሱዛናን በዚህ መንገድ ቢፈታት ቀጣይ ስለ ትዳር በፍጹም አያስብም። አይደለም እሱ ኸሊልን ሁሉ እንከን ሊሆንበት ይችላል። ምን ይሰራልህ እንዲህ አይነት ሀያት በቃ አሁን ጥሩ አይደለ እንደምትኖረው ሁሉ ሊለው ሁሉ ይችላል ማለት ነው። ተኸየሉና እንዲህ አይነት ከባድ challenge ኦች አሉ። በተቻለበት መጠን መልካም ደግ መሆንና ሶብረኛ መሆን ያስፈልጋል። ሐቂ አላህ ሶብሩን ይስጠን። የምንናገረውን ሁላችንም ከኔ ጀምሮ የምንተገብር ያድርገን يا رب العالمين። ሌላኛው እንግዲህ ያው እንደምታዩት የኸሊል ጉዳይ ነው። እናቱን በጣም በሚገርም ሁኔታ surprise አድርጓል። ማማ ዙቤዳ ይገባቸዋል። ጠንካራ እናት ናቸው። እዚህ አድርሰውታል። እንግዲህ እስከዛሬ የሚኖሩት በቀበሌ ቤት አሊያም ደግሞ በሰፈር ስብስብ ብለው ከሰዎች ጋር የሚኖሩበት የራሳቸው ክፍል የነበራቸው እናት ናቸው። እሱም ስራውን በተለያየ መልኩ እንደሚሰራ በትርፍ part time እንደሚሰራ ያው ብዙ ዲግሪዎች እንዳሉት በትርፍ ሰዓቱ እንደሚንቀሳቀስ እናውቃለን ማለት ነው። እና በዚህ ሁኔታ ላይ እንግዲህ ከሚሰራቸው የሂሳብ ባይዞ የሂሳብ ባለሙያም ጭምር ነው። ብዙ ጊዜ ሆቴሎች እና ትላልቅ መስሪያ ቤቶች በግል እንደሚያሰሩት ከዚህ በፊት ያየንበት ሁኔታ አለ ማለት ነው። እና እንግዲህ ያው በተወሰነ ከፊል በከፊል ቤቱን እንግዲህ ከሚወደው ኡስማን ጋር የሰራውን ቤት በአጋጣሚ እንዲከራየው ሲጠይቀው ቢልሙናሰባ እንዲገባበትና ክፍያ እየከፈለ እንዲጨርስና የራሱ ቤት እንዲያደርግ በጓደኝነት ሂሳብ ጀምሮለታል ማለት ነው ኡስማን። እንግዲህ ማማ ኸዲጃ፣ ማማ ዙበይዳ አንድ ቤት ውስጥ አንድ ግቢ ውስጥ በሰርቪሶች እየኖሩ ቡናቸውን እየጠጡ፣ አንዳንድ እናቶች በዚህ አጋጣሚ ከኖሩበት ሰፈር ላይ አንስታቸው አሜሪካ በወስዷቸው ላይደሰቱ ይችላሉ። ይለያያል፣ እየቅል ነው። ደስታ የሚደሰት አለ፣ የማይደሰት ሰው አለ። ቢደሰቱ እንኳን ያንን ሀያት ግን ያንን ሀያት ድጋሜ ይፈልጋሉ፣ ያስታውሱታል። እና አንድ እናት የሆነ ሀገር ላይ ከገጠር አምጥተው ደሴ አካባቢ ላይ ይመስለኛል እያኖሯቸው እያበሉ እያጠጡ በቃ ያለመዱትን ሀያት በስቃይ ህይወት የነበሩትን በጣም በደስታ እንዲኖሩ በጣም እንትን ሲያኖሯቸው እየተንከባከቡ ከገጠር አምጥተው እንደው እንዴት ነው ሀያቱ ወደዳችሁት አሏቸውና ወላሂ እንደው ሀገሩን ይሄን ወድጄዋለሁ እንክብካቤውም ተመችቶኝ ነበር፣ ግን አንዳንዴ የቤቴ ጭራሮ ትዝ ትለኛለች አሉና ጭራሮ ማለት የዛፍ ዛፉ ቅጠሉ አልቆ እንጨቱ ዝም ብሎ ይቆመዋል አይደለ? እሱን ሁሌ እንግዲህ ያዩታልና ያችን አፍቀኛለች እስከ ማለት ደረጃ ቡና የሚያጣጧቸውን የሀገራቸውን ወሬ የሀገራቸውን ባህል ጎረቤቶቻቸውን ምናምን እንዳለ ሆኖ ያችን እንኳ እስከ መናፈቅ ምናልባት ተኸየሉ ዛፏ እስከ መናፈቅ ደረጃ ድረስና አንዳንዴ እንዲህ አይነት ሀያት ስለሚኖር በዛ ላይ ጠንካራ የሚባል ልጅ ነው ኸሊል አምጥቶ በሰርቪሶቹ ላይ የሚወዷቸውን ቡና አጣጫቸውን እንግዲህ አብዱል ኸሊል እንደምታዩት አላገባም። አብዱል ሐይ እዚህ እንደር ካለው ሊያድር ይችላል። ኡስታዞቹ ጋር ሄዶ ሊያድር ይችላል። ምክንያቱም ያው ቤት ውስጥ በትዳር አልታሰርምና ነውና። ስለዚህ በዚህ መሃል እዛ ግቢ ውስጥ እናቱን ጥሎ ለፊልድም ለምንም ለስራም ለሆነ ጉዳይ ቢወጣ ሊተግዙ ይችላሉ። አንዳንዴ ያለመዱበት ግቢ ያን ሁሉ ግቢ ብቻቸውን ቁጭ ብለው ቤቱ ጭር ብሎ የሚባላ እስከሚመስል ድረስ ይከብዳል ሐቂቃ። እዛ እንግዲህ ደግሞ እንደምታዩት የቀበሌ ምናምን ሀያት ጩኸቱ፣ ድብልቁ፣ አብሮ መጠጣቱ፣ መብላቱ፣ አንዷ አንዷ ቤት እና የገሌ ነው ቶሎ አብራኝ ትተኛ ከኔ ጋራ ብቻ እንዲህ በቃ የሆነ life ድብልቅ ያለ ደስ የሚል ሀያት ነው። ያን የለመደ ሰው ቀብር ነው የሚመስለው እንዲህ አይነት ሀያት እና ያ እንዳይሆን በነፃ ከተከራዩት ቤት ይልቅ ወጥተው በነፃ እዛ ግቢ ውስጥ እንዲኖሩ የማድረግ አይነት ሂደት እንግዲህ እንደዚህ አይነት ነገሮችን በጣም በሚገርም ሁኔታ ኸሊል surprise አድርጓል ማለት ነውና የእናቱንም ደስታ የምታዩት ነው። መድኸለ ጀነት የጀነት መግቢያ ብሏታል እናቱን። ስለዚህ ደስ የሚል ነገሮችን ነው ዛሬ ያስተናገድነው። አላህ በሀያታችን እንዲህ አይነት ምርጥ life ኦችን የምንኖረው ያድርገን። የምር life እስልምናን የምንኖረው አላህ ያድርገን። ሌላኛው ምናልባት መጀመሪያ ላይ ያነሳሁት በደንብ አድምጡት፣ እኔ ከዛ በላይ ልጠቅሰው አልችልም። አንዳንድ ጊዜ ተውሂድ በእስልምናችን ትልቁ መሰረትና ዋነኛ አስተምህሮት ነው። ግን ተውሂድን ሰዎች ሲማሩ ውጤታቸው እየተበላሸ እየመሰለው ነው ሰው አካሃዱ እና ለተውሂድ ጥላት እንዲሆን ሰው እያደረግን ነው። እንዴ ተውሂድ እኮ ኢፍራዱላሂ ቢልዒባዳ አላህን በአንደኝ በብቻነት ማምለክ ነው። ማን ይሄን የሚቃወም ሰው አለ? ግን ይሄን አስተምሮ ሲማር ሰው ኡሱሉ ሰላሳ ስትሉት ይፈራል። ሐዲስ እኮ ነው። ሰው ስለ አቂዳ ስታወሩት ይፈራል። ረሱል ሰለላሁ ዐለይሂ ወሰለም የፈጉበት ሀያት ነው። ግን ለምንድን ነው ሰው እንደዛ እንዲህ phobia የሆነበት? ምን ሐራም ነው ይሄ፣ ቢድዓ ነው ይሄ፣ እንትን ነው ይሄ ምናምን እያለ ሰውን የሚያሳቅቀው ሂክማና ያለ ሂክማና ያለ ጥበብ ሰውን የሚያስደነግጡት፣ ቤተሰብ ጋር የሚረጋገሙት፣ መስጂድን አንድን ኢማም ፈንቅሎ የሚያወጣው ሰው ተውሂድ ቀራ የተባለ ሰው ሲሆን ሰው ተውሂድን የቀራ ሁሉ የሚበላሽ ይመስለዋል። ለምን እንደዛ እንዲህ ስሜት እንፈጥራለን? ለምን ለውጥን በሂደት አንፈልግም? ለምን ማለት እስልምና እውነት እንዲህ ነው ወይ? እንግዲህ መረጃዎችን ቁርአን ላይ አይተናል። ተመልከቱ እንግዲህ ፊርዓውንን የመሰለ አና ረብኩሙል አላ ከማለት በላይ ምን አለ? በአላህ እኔ እኮ ጌታችሁ ነኝ ከማለት በላይ ምን አለ? ግን እንዴት ነው ቀውለን ለይነን እኮ ነው ያላቸው። በቃ ለዘብ ባለ ቃል ሂዱና አናግሩት፣ በቃ እንዳትጮሁበት እኮ ነው ያላቸው። ያውም ክብር ያላቸውን ነቢያቶች ሙሳና ሀሩንን።
አላህ በቃሉ እንደዛ ነው ያላቸው። እናትና አባቶቻችን፣ ወንድሞቻችን፣ ዘመዶቻችን፣ የአካባቢን ሰው እንዴት ነው በዲን ዙሪያ የምንቀይረው? አዋጥቶናል ወይ ነው ደግሞ ዋናው ነገር። እሺ ተቆጥተናል፣ ሰድበናል፣ አፍርሰናል፣ ጀበና ወርውረናል፣ ሰው ተሳድበናል፣ ምን ብለናል፣ ምናምን ምናምን 40 60 70 ዓመት አእምሯቸው ላይ የሰረጸውን ነገር በአንድ ቀን ለማንሳት አይቻልም። ግን ለውጥ አግኝተናል ወይ? በዛስ እውነት እየተረጋገምን እየተጠላላን፣ በመሃል መንግስት እየገባ፣ በመሃል ሰው እየገባ፣ በመሃል ሌላ ሃይማኖት አስታራቂ እየመሰለ፣ በመሃል ጴንጤዎች እየገባ እውነት ሀያታችን አልተረብሽም ወይ? እውነትስ ውጤታማ ሆኗል አስተምህሮቶቻችን? የኛ አስተምህሮት እውነት ውጤታማ እየሆነ ያለው ምናልባት ሳዑዲ አረቢያ ላሉ ሰዎች ትንሽ የተወሰነ ትምህርት ምናምን ምናምን አገኙም በል። እሺ ኢትዮጵያ ሲመጡ ብዙዎቹ በዛው ቀጥለዋል ወይ? እንደውም depend ሆነዋል ማለት እንትን ብዙ ይሄ ምንድነው dominate ተደረጉ። እንደውም ድንገት ይመጡና አንቺ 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 ብለው ኒቃብ የለበሰችዋን አንዴ ጅልባብ ከጅልባብ አንዴ አባያ ከአባያ ሱሪ ሁሉ ያስለብሷት ሁሉ ይችላሉ። ለምን የመጣችበትን መንገድ ስለሚያው አንዴ ያወርዷትና ክልት ክልት እያደረጓት ዜሮ ያደርጓታል። ግን መጥታ አባቴ እናትዋ ምናምን ምናምን ብላ ዲናችን እኮ እንዲህ ስለማይፈቅድ ነው፣ እስኪ ዲኑን እንመልከተው፣ እንዲህ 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 ይላል እኮ እናቴ፣ እንደፈለግሽ አንቺ ቆይ ችግር የለም እንዲህ ታደርጊያለሽ፣ ግን እስኪ ግን አስቢ ቆም ብለሽ በየቀን የምናደርገው ለውጥ ያመጣል። ግን እናቴ ይሄ ሽርክ ነው ሐራም ነው፣ አንቺ خلاص በቃ ከዚህ በኋላ የጀነት አይደለም አንቺ ወላሂ ከቤት ታስወጣሻለች። ከዛ ዱርዬ ትሆኚ አንድ ወንድ ይቀበልሻል። ከዛ በኋላ خلاص አንቺ የሆነ ሀያት ውስጥ ነሽ፣ ትረባበሻለሽ፣ የቤት ትረጋግሚያለሽ፣ ያንም ለእናቷ ያልሆነችና ይጥልሻል። መጨረሻ ላይ አይደለም ስለ ዲንሽ ስለ ህይወትሽ እንኳን በትክክል ማሰብ ማትችይበት ጉዳይ ይመጣና ከዛ በኋላ ላይ ዲንሽን ጭራሽ ትረሻዋለሽ። ከዛ ስለ ህይወትሽ የትኛውንም ጉዳይ ትቀበያለሽ። ብዙ ሰዎች ዘይት ለመቀበል ጴንጤዎች ጋር እየገቡ ያሉ ጠንካራ የምንላቸው እህቶች እንደዛ እያየን ነው። ወላሂ ይሄ የሚወራውና የሚኖረው life ይለያያል። እኔ ወላሂ ማንም ሰው ሽርክ እንዲሰራ ወይ ደግሞ ሲሰሩ አበረታቱ በፍጹም አይደለም። ቃሉን በትክክል ውሰዱልኝ። በቃ የምናስተምርበትን መንገድ ከአስተማሪዎቹ እኔ ትችት ያለኝ ከሚቀበለው ማህበረሰብ አይደለም። እሱማ በቃ እየተጫነበት ነው፣ ምን ያድርግ። ግን የምናስተምር ሰዎች አላህን ልንፈራ ይገባል። እኔ ይሄን ሊላህ ብዬ ነው የምናገረው። ቢላህ አልከሪም ምናልባት ደጋፊ እንዲበዛልኝ ብፈልግ ነው ተውሂድ እንማር፣ አቂዳ እንማር፣ ሰዎችን ከሽርክ እንከልክል ቀላል ነው ማለት እችላለሁ። እኔ ግን እሱ አይደለም በቃ እውነታው ግን አላህን የምር የምንወድ የምር አፍቃሪዎች ከሆነ ሀያቱ እንዲህ አይደለም። ስናስተምር በትክክል ማስተማር አለብን። ሽርኩን ሽርክ ብለን እናስተምር። ግን ስናስተምር ግን ሂደቱና step ኡ እንዴት ነው? ረሱል ሰለላሁ ዐለይሂ ወሰለም 13 ምናምን ዓመት ፈጀባቸው አለ። ለምንድን ነው የፈጀባቸው? ረሱል እኮ ናቸው። ያውም በደንብ ቢያስተምሩ በደንብ አላህን ቢለምኑ ቶሎ የሚያደርግላቸው። ግን እሱን አይደለም የፈለጉት፣ ሂደትን አስተማሩን። በቃ 13 ዓመት ለፍተውበታል። 13 ዓመት የለፉበት ብዙ ዓመት የለፉት ለምንድን ነው? መስዋዕት ስለሚያስከፍል መስዋዕት ከፍለውበታል። በምን? በሂደት በዝግታ። ኸምር እኮ መጠጥ አቁሙ ሲባል በአንዴ አላቆሙም። በሂደት መጥፎነቱ እየተጠቀሰ ከዛ ከዛ ፈጅተኒቡህ የሚለው መጨረሻ ላይ ሲወርድ ነው መጠጥ የቆመው። መጀመሪያ በአንድ ዙር አላህ አላስቆምም አንድን ነገር። ሂደት ይፈልጋል፣ ጸባይን ይፈልጋል፣ ስነ ምግባርን ይፈልጋል። ولو كنت فظا غليظ القلب لانفضوا من حولك ነው ያላቸው አላህ በቁርአን ላይ። አንተ እኮ ገረጭራጫ ኃይለኛ ብትሆን በዙሪያህ ማንም ባልነበር አላቸው ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ። የኛ ግን የዛ ተቃራኒ ነው ሐቂቃ። ስለዚህ አላህን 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 ልንፈራው ይገባል። ስንማር ስናስተምር ከልባችን ሊሆን ይገባል። እርግጠኛ ነኝ comment ኦች ከእናንተ መካከል አሁን ሚተች ምናምን I don't care about you ወላሂ እኔ ምንም አያሳስበኝም ይሄ ጉዳይ ወላሂ አያሳስበኝም። የምናገረው ለአላህ ስለ ኢስላም እስከሆነ ድረስ ማለት ነው። ግን እውነታው ይህ ነው። መረረም ከበደም ጠላም ማለት ነው። እኔ እንደ ሙስሊም ወንድሞቼ ይሄን እመክራችኋለሁ። ተውሂድ ዓለም ላይ ይሰራጭ፣ ሰው ይማሩ። ግን አስተምህሮታችን አካሄድ ግን መንሃጅ ያስፈልገዋል። እንደው ዝም ብሎ ዘሎ አይገባም። ምንም ነገር የሆነ ነገር ያስፈልገዋል፣ እውቀትም ያስፈልገዋል። ስለዚህ እነዚህ አይነት ነገሮችን ልናስብባቸው ይገባል ለማለት ያህል ነው። አፎን እኔም እንደ እንትና እንደ መሐመድ ተቆጣሁ ይመስለኝ። ወማዕላሰፍ እንግዲህ በያላችሁበት መልካም ፕሮግራም እንዲሆንላችሁ ተመኘሁኝ። ዶክተር ዘይኔ አብዱልባሲጥ ነኝ። Share፣ subscribe፣ like አድርጉ።
ይህን ፕሮግራም በማሰራጨት የራሳችሁን አስተዋጽኦ አድርጉበት። ይህን ፕሮግራም ያላደመጠ ምንን አደመጠ እላለሁ። እንደኔ ሀቂቀተን ብዙ ነገሮች እንማርበታለን። ለምትወዷቸው ለህይወት አጋሮቻችሁ፣ ለዘመድ አዝማዶቻችሁ ስለ ዲን፣ ስለ ዱንያ፣ ስለ ትዳር፣ ስለ አስተጫጨት፣ እስላማዊ አካሄዶችና አስተምሮች አጠቃላይ life ኡን የሚዳስስ ልዩ ፕሮግራም ነው። በሌላ ፕሮግራም አላህ አገናኘን። እኔ ዶክተር ዜኔ ነኝ። መልካም ጊዜ። ይህ ዶክተር ዜኔ ቲዩብ ነው። والسلام عليكم ورحمة الله تعالى وبركاته።
ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን።